በዓለም ዙሪያ ሆናችሁ ይህንን መንፈሳዊ ፕሮግራም የምትከታተሉ ውድ ተመልካቾቼ እንዴት ሰነበታችሁ? እንዴት ከረማችሁ? ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። የእንደገና አምላክ ምሕረትና ቸርነቱን አብዝቶልን ዛሬ ደግሞ በፊታችሁ ቀርቤያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የትምህርታችን ርዕስ የመንፈስ ቅዱስ ኃይል የሚል ነው። ዛሬም በተረጋጋና በሰከነ ሁኔታ ሆናችሁ ይህንን ትምህርት እንድትከታተሉ በጌታ ፍቅር እጠይቃለሁ። መነሻ ጥቅሳችን የሚገኘው ደግሞ የሐዋርያ ሥራ መጽሐፍ ምዕራፍ 1 ከቁጥር 6 ጀምሮ እስከ 8 ያለውን አነብላችኋለሁ። እንደዚህ ይላል። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በይሁዳ በሰማርያ እስከ ምድር ዳርቻ ድረስም ምስክሮቼ ትሆናላችሁ አላቸው። የሐዋርያት ሥራ መጽሐፍ በተመለከተ ብዙ ሰዎች የሚስማሙበት የሐዋርያት ሥራ መጽሐፍ ከመባል ይልቅ የመንፈስ ቅዱስ ሥራ ቢባል ይሻላል ይላሉ። ምክንያቱም እንደ ሐዋርያት ሥራ መጽሐፍ የመንፈስ ቅዱስ ሥራ የተገለጠበት መጽሐፍ የለም። የሐዋርያት ሥራ መጽሐፍ የትንሣኤ መጽሐፍ ነው። ምክንያቱም የጌታን የኢየሱስ ክርስቶስን ትንሣኤ የሚያበስር የጌታ የኢየሱስ ክርስቶስ ትንሣኤ የተሰበከበት መጽሐፍ ስለሆነ እንደ ሐዋርያት ሥራ መጽሐፍ የጌታ የኢየሱስ ክርስቶስ ትንሣኤ በኃይል በብዙ ድንቅና ተአምራት የተሰበከበትና የተነገረበት መጽሐፍ የለም። ይህ ሁሉ የተነገረለት መንፈስ ቅዱስ ማን ነው የሚለው የሁላችንም ጥያቄ ነው። መንፈስ ቅዱስ የሥላሴ ሦስተኛ አካል ነው። መንፈስ ቅዱስ የአብን ዕቅድ ደግሞም ወልድ የፈጸመውን የደህንነትን ሥራ አስፈጻሚ ወይም በሰው ሕይወት ውስጥ የሚተገብር ነው። ያለ መንፈስ ቅዱስ እርዳታ የኢየሱስ ክርስቶስን የማዳኑን ሥራ አምኖ መቀበል ደግሞም ማገልገል ደግሞም በቤቱ መጽናት የሚባል ነገር ፈጽሞ የሚታሰብ አይደለም። ምንም እንኳን የመንፈስ ቅዱስ ሥራ በብሉይ ኪዳን በስፋት ባይገለጥም ዘፍጥረት ምዕራፍ 1 ቁጥር 2 ላይ የእግዚአብሔር መንፈስ በውሃ ላይ ሰፎ እንደነበረ መጽሐፍ ቅዱስ ይናገራል። የመጀመሪያው መጽሐፍ የመጀመሪያው ቁጥር ላይ ስትመለከቱ የተገለጠው የመንፈስ ቅዱስ ሥራ ነው። ምን ብሎ ይናገራል? ገና ከመጀመሪያው የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። ስለዚህ መንፈስ ቅዱስ ከዘፍጥረት መጀመሪያ ጀምሮ በፍጥረት ላይ ዋነኛ የሆነ የፍጥረትን መፍጠር ስራ እንደነበረው መመልከት እንችላለን። ዘፍጥረት ምዕራፍ 1 ቁጥር 26ን ስንመለከት እግዚአብሔርም ሰውን ከምድር አፈር ካበጃጀው በኋላ የሕይወትን እስትንፋስ እፍ አለበት ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ይህ የሕይወት እስትንፋስ እፍ የተባለብን ማን ነው ሲባል መንፈስ ቅዱስ ነው። መንፈስ ቅዱስ ሕይወት ሰጪ ነው። መንፈስ ቅዱስ ፈጣሪያችን ነው ማለት ነው። ብሉይ ኪዳን ዘመን የእግዚአብሔር ሕልውና በመባል የሚታወቀውና በመካከላቸውም ያድር የነበረው መንፈስ ቅዱስ ነው። በብሉይ ኪዳን ዘመን መንፈስ ቅዱስ በሐዋርያት፣ መንፈስ ቅዱስ ይቅርታ፣ በነገስታት፣ በካህናትና በነቢያት ላይ እጅግ ታላላቅ የሆነ ስራ ይሰራ ነበረ። ልክ ስለ ኢየሱስ ክርስቶስ የመጀመሪያ ምጽአት እንደተነገረ ሁሉ በብሉይ ኪዳን ስለ መንፈስ ቅዱስ መምጣትም ደግሞ ተተንብዮ ነበረ። ለምሳሌ ኢዮኤል ምዕራፍ 2ን ስንመለከት፣ ኤርሚያስ 36ን ስንመለከት፣ የሕዝቅኤልን መጽሐፍ ስንመለከት እነዚህ ሁሉ ትንቢቶች ስለ መንፈስ ቅዱስ በአዲስ ኪዳን ዘመን ላይ በሙላት ተገልጦ ስለሚሰራው ስለ መንፈስ ቅዱስ መምጣት የሚናገሩ ትንቢታዊ ቃሎች ናቸው ማለት ነው። ስለዚህ በመጽሐፍ ቅዱሳችን በተለይ በብሉይ ኪዳን ከኢየሱስ ክርስቶስ ቀጥሎ በሁለተኛነት ደረጃ በተስፋ ደረጃ የተሰጠው ስለ መንፈስ ቅዱስ መውረድና መምጣት ነው። ወደ አዲስ ኪዳን ስንመጣ ደግሞ ኢየሱስ ራሱ የሥላሴ ሁለተኛ አካል ሆኖ ሳለ ሰው በሆነበት ሰዓት የተጸነሰው በመንፈስ ቅዱስ ኃይል ነው። በጥበብና በማስተዋል ደግሞ ያደገው በመንፈስ ቅዱስ ኃይል ነው። በ30 ዓመቱ ደግሞ በመጥምቁ ዮሐንስ እጅ በውሃ ሲጠመቅ ሰማያት ተከፍተው በርግብ አምሳል የእግዚአብሔር መንፈስ ወርዶበት የተቀባው በመንፈስ ቅዱስ ኃይል ነው። ከአብ ዘንድ የተሰጠውን ተልእኮ የፈጸመው በሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ የጌታ መንፈስ በእኔ ላይ ነው ብሎ እንደሚናገረው የተሰጠውን ኃላፊነት የተወጣው በመንፈስ ቅዱስ ኃይል ነው። ስለዚህ የሥላሴ ሁለተኛ አካል በስብዕናው በምድር ላይ በሚገለጥበት ጊዜ መለኮትነትን ከመጠቀም ይልቅ የሥላሴን ሶስተኛ አካል የሆነው መንፈስ ቅዱስ በፍጹም ስብዕናው ላይ አርፎ ከአገልግሎቱ መጀመሪያ ጀምሮ እስከ አገልግሎቱ መጨረሻ ድረስ ያለውን የፈጸመው በመንፈስ ቅዱስ ኃይል ነው ማለት ነው። መጽሐፍ ቅዱሳችን ስለ ኢየሱስ ክርስቶስ በመንፈስ ቅዱስ ስለመጠቀሙ ሲናገር እንዲህ ይላል፣ ኢየሱስ ክርስቶስም በመንፈስ ቅዱስ ኃይል ተሞልቶ ይላል። ኢየሱስ ክርስቶስም በመንፈስ ቅዱስ ኃይል ተመርቶ ብሎ ይናገራል። በሌላ ክፍል ደግሞ የጌታ መንፈስ በእኔ ላይ ነው ብሎ ቅድም እንደነገርኳችሁ በሐዋርያት ሥራ በሉቃስ ወንጌል ምዕራፍ 4 ላይ የጌታ መንፈስ በእኔ ላይ ነው ብሎ ያለ መንፈስ ቅዱስ ኃይል ምንም አይነት ነገር በምድር ላይ እንዳላከናወነ ስለ መንፈስ ቅዱስ መጽሐፍ ቅዱሳችን በእንዲህ መልክ ይናገራል ማለት ነው። ኢየሱስ ከእግዚአብሔር መንግሥት ስብከት በተጨማሪ ከዮሐንስ ወንጌል ምዕራፍ 14 እስከ 16 ባለው ክፍል ላይ ስለ መንፈስ ቅዱስ መምጣት፣ ስለ መንፈስ ቅዱስ ስራ፣ መንፈስ ቅዱስ ስለሚያደርገው ነገር በዮሐንስ ወንጌል ምዕራፍ 14 እስከ 16 ባለው ክፍል በሰፊው አስተምሯል። በብሉይ ኪዳንም ሆነ በወንጌላት ስለ መንፈስ ቅዱስ ያስተማረው ሁሉ በሙላት የተፈጸመው የት ነው ካለን በሐዋርያት ሥራ ነው። በብሉይ ኪዳን ዘመን ስለ መንፈስ ቅዱስ የተነገረው፣ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በወንጌላት ስለ መንፈስ ቅዱስ የተናገረው መቼ ነው የተፈጸመው በሙላት ካለን ከሐዋርያት ሥራ ምዕራፍ 2 ጀምሮ ባለው ክፍል ላይ እንደሆነ ልንመለከት እንችላለን። ለዚህ ነው ብዙ ሰዎች የሐዋርያት ሥራ መጽሐፍ የመንፈስ ቅዱስ ሥራ ቢባል ይሻላል ብለው የሚናገሩት። ይሄ ደግሞ በጣም ትክክለኛ የሆነ አመለካከት ነው። ጌታ ኢየሱስ ራሱ ለሐዋርያቱ የሰጠው ትልቁ ተስፋ ምንድን ነው ካለ መንፈስ ቅዱስን እንዲጠብቁ ነው። መንፈስ ቅዱስን እንዲጠብቁ ነው። ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ ብሎ ተናገራቸው። ከኢየሱስ ክርስቶስ ቀጥሎ በመጽሐፍ ቅዱስ ውስጥ ትልቁ ተስፋ መንፈስ ቅዱስ ነው። ኢየሱስ ክርስቶስ ካረገበት 10ኛው ቀን ጀምሮ እስከ 21ኛው ክፍለ ዘመን ድረስ፣ አሁን እስካለንበት ክፍለ ዘመን ድረስ፣ ከዚህም በኋላ ጌታ ኢየሱስ ክርስቶስ ወደ ምድር እስኪመለስ ድረስ በምድር ላይ እየሰራ ያለው መንፈስ ቅዱስ ነው። ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ለ33 ዓመት ተኩል ነው ምድር ላይ ቆይቶ ወደ ሰማያት ያረገው። መንፈስ ቅዱስ ግን ኢየሱስ ካረገ ከ10 ቀን ጀምሮ እስከ 21ኛው ክፍለ ዘመን፣ እስከ ዘመኑ ፍጻሜ ድረስ በምድር ላይ ታላቅ የሆነ ስራ እየሰራ ይገኛል ማለት ነው። አሁን ኢየሱስ በምድር ላይ በአካል የለም፣ በሰማያት በግርማው ቀኝ ነው ያለው። አሁን ኢየሱስን ወክሎ በምድር ላይ የሚሰራው ማን ይባላል? መንፈስ ቅዱስ ይባላል። ሃሌሉያ! በእኛና በኢየሱስ ክርስቶስ መካከል መካከለኛው ማን ነው ማለት ነው? መንፈስ ቅዱስ ነው። የደህንነት ስራም በመስራት በእኛና በእግዚአብሔር መካከል መካከለኛ የሆነው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሰራውን የማዳን ስራውን ደግሞ በእኛ ሕይወት ውስጥ በመተግበር፣ ወደ እኛ ሕይወት ውስጥ በማምጣት በኢየሱስ ክርስቶስና በእኛ መካከል መካከለኛው መንፈስ ቅዱስ ነው። እግዚአብሔር መጀመሪያ ልጁን ላከ፣ ቀጥሎ ደግሞ መንፈሱን ላከልን ማለት ነው። ስለዚህ መንፈስ ቅዱስ ለእኛ ሁሉ ነገራችን እጅግ እጅግ አስፈላጊያችን ነው ማለት ነው። መንፈስ ቅዱስ እስትንፋሳችን ነው። መንፈስ ቅዱስ ትንፋሻችን ነው። መንፈስ ቅዱስ ሕይወታችን፣ ሕልውናችን ነው። መንፈስ ቅዱስ መጽናናታችን ነው። መንፈስ ቅዱስ መኖሪያችን ነው። መንፈስ ቅዱስ ማለት በምድር ላይ ካሉት ልዩ ልዩ መናፍስት መካከል ልዩ የሆነ መንፈስ ማለት ነው። መንፈስ ቅዱስ ብለን ስንጠራ ምን ማለት ነው? ከኃጢአት የተለየ፣ ከሆነ ነገር የተለየ ማለት ሳይሆን በምድር ላይ ካሉ ከተለያዩ መናፍስቶች እጅግ የተለየ፣ አቻ፣ አምሳያ፣ እኩያ የሌለው ልዩ የሆነ መንፈስ ማለት ነው። መንፈስ ቅዱስ ከሰው መንፈስ ይለያል። መንፈስ ቅዱስ ከወደቀው ከርኩስ መንፈስ የተለየ መንፈስ ነው። መንፈስ ቅዱስ እንኳን በምድር ላይ ካሉት አይደለም፣ በላይ በሰማይ ካሉት ከቅዱሳን መላእክት መንፈስ የተለየ ነው። ሃሌሉያ! ክብርና ግርማ ለታላቁ ስሙ ይሁን። የሥላሴ ሶስተኛ አካል የሆነ፣ ከሌሎች መናፍስቶች ሁሉ የተለየ ልዩ የሆነ መንፈስ ነው ማለት ነው። ይሄ መንፈስ ቅዱስ ምን አደረገልን? ዳግም የወለደን እርሱ ነው። ውስጣችን ያደረውና ለአንድ አፍታ እንኳን ተለይቶን የማያውቅ እርሱ ነው። ሃሌሉያ! ዳግም ከወለደን በኋላ አልሄደም። ዳግም ከወለደን በኋላ አልተለየንም። ዳግም የወለደን መንፈስ ኢየሱስ ክርስቶስ መጥቶ እኛን ወደ ራሱ እስኪወስደን ድረስ እስካሁን ድረስ ከእኛ ጋር አለ ማለት ነው። ከዚህም ባሻገር ደግሞ መንፈስ ቅዱስ እውነተኛ የሆነ ሕይወት እንድንኖር፣ ከውሸተኛነት እንድንለይ ያተመን፣ የራሱ ዕቃ ያደረገን መንፈስ ቅዱስ ነው። የርስታችን መያዣ መንፈስ ቅዱስ ነው። ያጠመቀን መንፈስ ቅዱስ ነው። እናገለግለው ዘንድ በእያንዳንዳችን ውስጥ በኢየሱስ ክርስቶስ አካል ውስጥ ልዩ ልዩ የሆነ ጸጋን ያደለን፣ ጸጋን ያከፋፈለን መንፈስ ቅዱስ ነው። መንፈስ ቅዱስ ሙላታችን ነው። መንፈስ ቅዱስ ባህሪያችንን በእግዚአብሔር መልክና ምሳሌ የእግዚአብሔርን ባህሪ እንድንላበስ የሚቀርጸን ነው ማለት ነው። ተግዳሮት የሚቋቋምልን ኃይላችን መንፈስ ቅዱስ ነው። በዓለም እርኩሰት፣ በዓለም አመፅ እንዳንወሰድ፣ እንዳንደክም፣ እንዳንዝል፣ በእኛ ላይ የሚመጣውን የቅድስና ሕይወት እንዳንኖር የሚገዳደረንን ልዩ ልዩ የሆነውን ተግዳሮት በመቃወም፣ ተግዳሮቱን በመግታት ለኢየሱስ ክርስቶስ ክብር እንድንኖርለት የሚያደርገን፣ ቅዱስ ጻድቅ የሚያደርገን መንፈስ ቅዱስ ነው። ወደ ተነሳንበት የንባብ ክፍል እንመለስና ኢየሱስ ከሙታን ከተነሳ በኋላ 40 ቀን ነበር በምድር ላይ የቆየው። በዚህም ጊዜ ለደቀ መዛሙርቱ ወይም ለሐዋርያቱ ቢያንስ ዘጠኝ ጊዜ ያህል ተገልጦ ራሱን አሳያቸው እንጂ እንደ ቀድሞ በምድር ላይ እንደተመላለሰው እንደ ቀድሞ ሕይወቱ አብሯቸው እየገባ አብሯቸው እየወጣ አልኖረም ነበር። 40 ቀን በምድር ላይ ሲመላለስ እንደ አስፈላጊነቱ ይገለጥላቸው ነበር እንጂ አብሯቸው አልገባም፣ አብሯቸው አልወጣም። በብዙ ማስረጃ ከሙታን መነሳቱን ሕያው መሆኑን አሳያቸው። መንፈስ ያዩ ስለሚመስላቸው፣ አንዳንዶቹ መልአክ የተገለጠላቸው ስለሚመስላቸው፣ ከሞት በኋላ ያለው ማንነቱና ከሞት በፊት ያለው ማንነቱ የተለየ ስለሆነ ማንነቱ የመጀመሪያ ማንነቱን እንዲያምኑና እንዲቀበሉ በብዙ ነገር አስረዳቸው። በእነርሱ አማካኝነት ደግሞ ስለሚቀጥለው የእግዚአብሔር መንግሥት በብዙ ነገራቸው። ኃይልን እስኪቀበሉ ደግሞ ከኢየሩሳሌም ምን አታድርጉ፣ አትውጡ አላቸው። ምክንያቱም ደቀ መዛሙርቱ ፈሪዎችና ድንጉጦች ስለሆኑ አንድ የሆነ ነገር በተከሰተ ቁጥር ስለሚበተኑ አትውጡ፣ ወደ ትውልድ መንደራችሁ አትሂዱ፣ በአራቱም ማዕዘናት አትበተኑ፣ ሰብሰብ ብላችሁ ኃይልን እስክትቀበሉ ድረስ ከኢየሩሳሌም ሳትወጡ ቆዩ ብሎ ተናገራቸው። በመጨረሻም አብ የሰጠውን የተስፋ ቃል ጠብቁ ነው ያላቸው። ሐዋርያት ሥራ ምዕራፍ 1ን ስንመለከት ማለት ነው። ከዚያ በኋላ ደግሞ በመንፈስ ቅዱስ ኃይል እንደሚጠመቁ አበሰራቸው። ከመንፈስ ቅዱስ መምጣት በኋላ ከእስራኤል መንግስት ልዩ የሆነችው ቤተ ክርስቲያንም እንደምትመሰረት አመለከታቸው። ሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ እንደምንመለከተው ከእስራኤል መንግስት ወጣ ያለች፣ ለየት ያለች፣ አሕዛብንና እስራኤላውያንን አንድ የምታደርግ በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ተመስርታለች። ያቺ ቤተ ክርስቲያንም እንደምትመሰረት ጌታ ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ ነገራቸው ማለት ነው። ቁጥር 6 ላይ እነርሱ በተራቸው ደግሞ ኢየሱስ ክርስቶስን ሲጠይቁት ነው የምንመለከተው። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። ቁጥር 7 እስከ 8 ድረስ ባለው ክፍል ኢየሱስም አብ በገዛ ፈቃዱ ወይም ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። ክብር ለአምላካችን ለእግዚአብሔር ይሁን። ቁጥር 6 ላይ ብዙ ሰዎች እንደሚሉት እነርሱ የጠየቁት ምድራዊ መንግስት አይደለም። ምክንያቱም ይንገስልን ብለው 3 ዓመት ሙሉ፣ 3 ዓመት ተኩል ተከትለው ወደ ኢየሩሳሌም ሲያመጡት እርሱ ወደ ቤተ መንግስት ከመግባት ይልቅ፣ ዙፋን ላይ ከመቀመጥ ይልቅ የሰው ልጆችን ሁሉ ኃጢአት ተሸክሞ በመስቀል ላይ ለመሞት ወደ ቀራንዮ ወጣ። አስቀድሞ በተደጋጋሚ ንገስልን፣ ልትነግስልን ይገባል ሲሉት እሱ ግን እንደሚሞት ቢነግራቸው ፈጽሞ ሊያስተውሉ አልቻሉም። ከሞት ከተነሳ በኋላ ግን አእምሯቸው ተከፍቶ ነበረ። ስለዚህ የቀድሞ የመጀመሪያ ከመሞቱ በፊት ንገስልን፣ ንገስልን የሚለውን ጥያቄ ለመጠየቅ አይችሉም። ምክንያቱም ኢየሱስ ክርስቶስ ወደ ኢየሩሳሌም ከሄደ በኋላ በዳዊት ዙፋን ላይ ሊቀመጥ፣ ቤተ መንግስት ሊገባ ሲገባ የዓለምን ሁሉ ኃጢአት ተሸክሞ በመስቀል ላይ ሊሞት ወደ ቀራንዮ ከሄደ በኋላ ሞቶ ሲነሳ እነሱ ተረድተዋል። ኢየሱስ ክርስቶስ በምድር ላይ ሊነግስ እንዳልመጣ ተረድተው ነበር። ምክንያቱም ጌታ ኢየሱስ ክርስቶስ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፍቶላቸው ነበር። ቅድም እንደነገርኳቸው ደግሞ 40 ቀንና 40 ሌሊት በምድር ላይ በሚመላለስበት ጊዜ ከእነርሱ ጋር አብሮ አይወጣም፣ አብሯቸው አይገባም ነበር፣ ይገለጥ ነበር፣ ያለውን መንግስት ሁኔታ ያስረዳቸው ነበር። ስለዚህ ይህንን ጥያቄ ኢየሱስ ክርስቶስን ሲጠይቁ እንደቀደመው አይነት ከሮም ባርነት ነፃ የሚወጡበትን መንግስት እንዲመሰርትላቸው ሳይሆን ይዞት የመጣው መንግስት መቼ ነው የሚሆነው የሚል ጥያቄ እንደጠየቁ ነው የምናስበው። መጽሐፍትንም አስተዋሉ፣ የእግዚአብሔርንም ሐሳብ አስተዋሉ። ኢየሱስም ጥያቄያቸው ገብቶት ነበርና አልተቃወማቸውም። የመንግስቱ መመለስ ከእነርሱ ኃላፊነት መወጣት ጋር የተያያዘ ስለሆነ ሂዱና ወንጌልን ለፍጥረት ሁሉ ስበኩና እናንተ አሁን የምትሉት መንግስት የሚመለስበት ወራት ይሆናል ብሎ እነሱን ሲያስረዳቸው እንመለከታለን። እስቲ የሚያስፈልገንን ነፃነት እንመልከት። እስራኤል በሮም ባርነት ስር ነበረች። ሮም ራሷ እስራኤልን በቅኝ ግዛት ባርነት ትግዛት እንጂ ሮም ራሷ በኃጢአትና በሰይጣን ጨለማ አሰራር ባርነት ስር ነበረች። ኢየሱስ ደግሞ የመጣው ከስጋ ባርነት ነፃ ለማውጣት ሳይሆን ከመንፈስ ባርነት ነፃ ለማውጣት ነው። ክብር ለእግዚአብሔር ይሁን። ሮማውያን ራሳቸው እስራኤልን በባርነት ይግዟቸው እንጂ እነሱ ራሳቸው በባርነት ነው ያሉት። እስራኤልን በባርነት ነው ያለችው፣ ሮምም በባርነት፣ ሁለቱም ገዢውም ተገዢውም በባርነት ስለሆነ ጌታ ኢየሱስ ከስጋ ባርነት ነፃ ለማውጣት ሳይሆን በመንፈስ ባሪያ የሆኑትን ሮማውያንን ከባርነት ነፃ ለማውጣት ነው። ኢየሱስ የመጣው ለእስራኤል ብቻ ሳይሆን ለዓለም ሁሉ ነው ማለት ነው። የስጋ ባርነት ደግሞ የመንፈስ ባርነት ውጤት ነው። ብዙ ሰዎች ከባድ የሚያደርጉት የስጋን ባርነት ነው። መጽሐፍ ቅዱሳችን ግን ትልቅ ባርነት ነው ብሎ የሚለው ስለ መንፈስ ባርነት ነው። አንድ ሰው በመንፈሱ ነፃ ወጣ ማለት በስጋ ባሪያ ሊሆን አይችልም። አንድ ሰው በስጋ ነፃ ወጣ ማለት ደግሞ በመንፈስ ነፃ ሊሆን አይችልም። በስጋ ነፃ ሆኖ በመንፈስ ባሪያ የሆኑ ብዙ ሰዎች አሉ። በመንፈስ ነፃ የሆኑ ግን በስጋ ባሪያም እንኳን ቢሆኑ የውስጣቸው መንፈስ ነፃ የወጣ ስለሆነ ተሸናፊዎች አይሆኑም ማለት ነው። ሰው በመንፈስ ነፃ ከወጣ በኋላ በስጋ ባሪያ ሊሆን አይችልም። ስለዚህ ወደ ዓለም ሁሉ በመሄድ ወንጌልን እንዲሰብኩ ኢየሱስ ክርስቶስ ነገራቸው። አንድ miss ሊያደርጉት የማይገባው ነገር መንፈስ ቅዱስ ነው። ኢየሱስ ክርስቶስ ለእነዚህ ሰዎች በተደጋጋሚ የሚያሳስበው ማለት ነው። መንፈስ ቅዱስ ከአብ የተሰጠ ነው እንጂ የሐዋርያት የጸሎት መልስ ወይም የሐዋርያት የጸሎት ውጤት አይደለም። አብ የሰጠውን የተስፋ ቃል ጠብቁ ነው ያለው። ለምናችሁ ተቀበሉ አይደለም ያለው ጌታ ኢየሱስ። ምክንያቱም አብ ራሱ እንደሚሰጥ ኢየሱስ ክርስቶስ አስቀድሞ ተናግሯል። ስለዚህ ጠብቁ ነው ያላቸው። ጠብቁ ማለት ለምናችሁ ተቀበሉት ማለት ሳይሆን አስፈላጊውን ቅድመ ዝግጅት በማድረግ እሱ በሚመጣበት ጊዜ ለማስተናገድ ተዘጋጁ ማለት ነው። ጸሎታቸው ተስፋውን ለመቀበል እንዲዘጋጁ ነው እንጂ መንፈስ ቅዱስን ለማውረድ አይደለም። መንፈስ ቅዱስ በሰው ጸሎት የሚወርድ አይደለም፣ ሉዓላዊ አምላክ ስለሆነ መንፈስ ቅዱስን ለመቀበል በጸሎት ስንዘጋጅ የእኛ ድርሻ ራሳችንን ማዘጋጀት እንጂ መንፈስ ቅዱስን ማውረድ አይደለም ማለት ነው። መንፈስ ቅዱስን ለመቀበል የሚያስፈልገው ምንድን ነው ካለ ስጋ ለባሽ መሆን ብቻ ነው። ስጋ በለበሰው ሁሉ ላይ መንፈሴን አፈሳለሁ ብሎ ከዘመናት በፊት በብሉይ ኪዳን ኢዩኤል ምዕራፍ 2 ላይ ሲናገር እንመለከታለን። መንፈስ ቅዱስን ለመቀበል ልዩ ቅዱስ ሰው መሆን አይጠበቅብንም። መንፈስ ቅዱስ የማንም ታላቅ አገልጋይ የመገኘቱ ውጤት አይደለም። በዘመናችን አንዳንድ ታዋቂ ሰዎች መድረክ ላይ በሚቆሙበት ጊዜ በእነሱ መገኘት ብቻ እንደሚገኝ አድርገው ብዙ ተከታዮቻቸው ይስላሉ። ሰዎችም ራሳቸው መንፈስ ቅዱስን እንደሚያወርዱ አድርገው ያስባሉ። መንፈስ ቅዱስ ሉዓላዊ አምላክ ስጋ በለበሰ ሁሉ ላይ የሚወርድ እንጂ ከሰው ሰውን እየመረጠ በሰው በአንዱ የሚወድ በአንዱ የማይወድ፣ ለአንዱ የሚታዘዝ ለአንዱ የማይታዘዝ አይደለም ማለት ነው። መንፈስ ቅዱስ እንደሚፈልገው የሚጠብቅብን የእርሱ አገልጋዮች ነን እንጂ መንፈስ ቅዱስ እንደሚፈልገው የሚጠቀምብን የእርሱ አገልጋዮች ነን እንጂ እኛ እንደምንፈልገው የምንጠቀምበት የኛ አገልጋይ አይደለም። ሃሌሉያ። መንፈስ ቅዱስ አንዳንዶች በድፍረት እንደሚናገሩት ኃይል ሳይሆን ሉዓላዊ አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። መንፈስ ቅዱስን ኃይል ብቻ ነው ብለው ብዙ ሰዎች ከእምነት ጎዳና ላይ ጠፍተዋል። መንፈስ ቅዱስ ግን ኃይል ብቻ ሳይሆን ሉዓላዊ አምላክ ነው። ከኢየሱስ ሞትና ትንሣኤ በኋላ በኢየሩሳሌም ከተማ ሁለት የስህተት ትምህርቶች ተነስተው ነበረ። እነሱን ዛሬ እነግራችኋለሁ። አንደኛው የስህተት ትምህርት ኢየሱስ ለሰው ልጆች ሁሉ ኃጢአት ሞቶ ሳለ የተነሳው የስህተት ትምህርት ምንድን ነው? ኢየሱስ የሞተው በራሱ ወንጀል ነው። ለዓለም ሁሉ ኃጢአት የሞተውን ጌታ ሮማውያንና አይሁዳውያን ተባብረው ከገደሉት በኋላ ለዓለም ሕዝብ ሁሉ የሚያውጁት አንድ ወንጀለኛ የሆነውን ሰው በመስቀል እንደገደሉትና ኢየሱስ ክርስቶስ ወንጀለኛ እንደሆነ ነው በከተማ ላይ የሚሰበከው። ሁለተኛው የስህተት ትምህርት ደግሞ ኢየሱስ ሞቶ ተነስቶ ሳለ ኢየሱስ ከሞት አልተነሳም፣ ዳሩ ግን ደቀ መዛሙርቱ ይወዱ ስለነበረ አስክሬኑን በሌሊት መጥተው ወሰዱት እንጂ አልተነሳም ብለው በከተማ ይለፈፍ ነበረ። የወንጌል እምብርት የሚባለው የኢየሱስ ክርስቶስ ሞትና ትንሣኤ ነው። ሞትና ትንሣኤ ደግሞ የደህንነታችን መሰረት ነው። የሰይጣንን መንግስት የሚያፈርስና የሰይጣንን አገዛዝ የሚገረስስ ነው። ሰይጣን ፈጥኖ ያስነሳው በልደቱና በእርገቱ ላይ አይደለም፣ በሞትና በትንሣኤው ላይ ነው። ስለዚህ በሞትና በትንሣኤ ላይ የተነሳውን ይህንን ትልቅ የስህተት ትምህርት ለዘመናት የሚሻገርና የሰውን የመዳኛውን መንገድ የሚዘጋውን የስህተት ትምህርት ለመቋቋም የሚያስችል ማን ነው ቢባል መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ይህንን ተግዳሮት ፈጽሞ መቋቋም አይቻልም ነበር። ስለዚህ ሰይጣን ያስነሳው የስህተት ትምህርት የመዳኛችን እምብርት በሆነው ወንጌል ላይ ነው። የኢየሱስ ሞትና ትንሣኤ ከሌለ መዳን የሚባል ነገር የለም። ኢየሱስ ሞትና ትንሣኤ ከሌለ የሰይጣን ስራ አይፈርስም። ይህንን አውቆ ሰይጣን በታላቅ ቁጣ ተነስቶ በሞቱ ላይ የስህተት ትምህርት፣ በትንሣኤው ላይ የስህተት ትምህርት አስነሳ። የደቀ መዛሙርቱን የቀድሞውን ተሞክሮ ስትመለከቱ ፈሪዎችና ለቁም ነገር ፈጽሞ የማይታሰቡ ናቸው። እንኳን ስለ ኢየሱስ ሞትና ትንሣኤ ሊመሰክሩ ይቅርና በኢየሩሳሌም ቆዩ ባይላቸው ኑሮ ትንሽ ቆይተው የሚበተኑ ነበር። ስለዚህ ኢየሱስን በመስቀል ላይ እንዲታገስ ያደረገውና ደግሞም የሞትን ጣር አጥፍቶ ያስነሳው የትንሣኤ መንፈስ ሊወርድባቸው ይገባል። ከወረደባቸው ብቻ ነው ምስክር ሊሆኑ የሚችሉት። ስለዚህ ስህተት ትምህርት በታወጀበት በዚያች ከተማ ላይ ሳትበተኑ ቆዩና መንፈስ ቅዱስን ጠብቁ ያለበት ዋነኛው ምክንያት ኢየሱስ ክርስቶስን በመስቀል ላይ እንዲታገስ የረዳውና የሞትን ጣር አጥፍቶ ያስነሳው ያ ቅዱሱ መንፈስ በእነሱ ላይ በወረደ ጊዜ የእሱ ምስክር ሊሆኑ እንደሚችሉ ጌታ ኢየሱስ ስለተረዳ ቆዩ፣ ጠብቁ አላቸው። እርሱ ሲወርድባቸው ደፋሮች ይሆናሉ። ስለዚህ ኢየሱስ በወንጀሉ ሞተ ተብሎ በተሰበከበት ከተማ እርሱ ለኃጢአታችን ሞተ ብለው ሰበኩ። ክብር ለእግዚአብሔር ይሁን። የስህተት ትምህርቱ ከዳር እስከ ዳር ኢየሩሳሌምን ባጥለቀለቀበት በዚያች ከተማ ላይ 12ቱ የኢየሱስ ክርስቶስ ደቀ መዛሙርት የትንሣኤው መንፈስ በእነሱ ላይ ከወረደ በኋላ፣ ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ በእነሱ ላይ ከወረደ በኋላ፣ እናንተ ውሸታሞች፣ ኢየሱስ በወንጀሉ ሳይሆን የሞተው ለሰው ልጆች ሁሉ ኃጢአት ነው ብለው ስለ ሞቱ መሰከሩ። ስለ ሞቱ ሲመሰክሩ እሱ ወንጀለኛ ነው ብሎ ሳይሆን ለወንጀላችሁና ለኃጢአታችሁ ሞተ ብለው ሰበኩ። ከሞት አልተነሳም በተባለ ከተማ ክርስቶስ የሞትን ጣር አጥፍቶ ተነስቷል ብለው በእነሱ ላይ በወረደው የትንሣኤ መንፈስ የኢየሱስ ክርስቶስን ትንሣኤ ሰበኩ። ኢየሱስን በመስቀል በሰቀሉ ሰዎች ፊት የምስራቹን ሰበኩ። ኢየሩሳሌምንም በምስራች ሞሏት። ክብር ለመንፈስ ቅዱስ ይሁን። ይህንን ሁሉ ስራ በሐዋርያት ውስጥ አልፎ የሰራው መንፈስ ቅዱስ ነው። ሃሌሉያ! የትንሣኤ መንፈስ የስህተት ትምህርትን ይመታል። የትንሣኤ መንፈስ በተግዳሮት ላይ ድል የሚሰጥ መንፈስ ነው። ሃሌሉያ! ወገኖቼ፣ ምንም በዓለም ባርነት ውስጥ ብንኖር በውስጣችን ያለው መንፈስ የድል መንፈስ እንደሆነ ልነግራችሁ እፈልጋለሁ። የርኩሳን መናፍስት አይደለም፣ የመላእክት መንፈስ አይደለም፣ የሰው መንፈስ አይደለም። ኢየሱስ ክርስቶስን ከሙታን ያስነሳው፣ ለመንፈሳችን ደግሞ ትንሣኤ የሰጠው የድል መንፈስ፣ ከአሸናፊዎች ሁሉ የሚበልጥ፣ ከሰይጣን የሚበልጥ፣ ከኃጢአት ተፈጥሯችን የሚበልጥ፣ ከዓለም የሚበልጥ የድል መንፈስ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ምንም እንኳን በስጋ ብንገዛ፣ በዓለም ላይ ማለት ነው፣ በውስጣችን ያለው መንፈስ ግን የሚገዛ ሳይሆን የሚገዛ። ለሰው ሰራተኛ ልትሆኑ ትችላላችሁ። ለመንግስት ሰራተኛ ልትሆኑ ትችላላችሁ። ለተለያዩ ነገሮች ተገዢ ልትሆኑ ትችላላችሁ። እናንተ በጌታ በኢየሱስ ክርስቶስ የምታምኑ ከሆነ በውስጣችሁ ያለው መንፈስ የሚገዛ ስለሆነ በስጋ እየተገዛችሁ በመንፈሳችሁ ትገዛላችሁ። በስጋ ከመገዛት በመንፈስ መግዛት ይበልጣል። በመንፈስ እየገዛን አንድ ቀን በስጋ የምንገዛላቸውን ሰዎችን ገዢዎች ልናደርጋቸው እንችላለን። ምክንያቱም በእኛ ውስጥ ያለው መንፈስ በዮሴፍ ላይ የነበረ ልዩ መንፈስ ነው። በዳንኤል ላይ የነበረ ልዩ መንፈስ ነው። በአስቴር ላይ የነበረ ልዩ መንፈስ ነው። በመርዶክዮስ ላይ የነበረ ልዩ መንፈስ ነው። በሙሴ ላይ የነበረ ልዩ መንፈስ ነው። በነገስታት ላይ የነበረ ልዩ መንፈስ ነው። በካህናት ላይ የነበረ ልዩ መንፈስ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ተራ መንፈስ አይደለም። ንፋስ የሆነ መንፈስ አይደለም። ብን ብሎ የሚሄድ መንፈስ አይደለም።
ውሎ የሚያድር የድል መንፈስ በእኛ ውስጥ አለ። ክብር ለአምላካችን ለእግዚአብሔር ይሁን። ምንም እንኳን በስጋ ብንገዛ በውስጣችን ያለው፣ ምንም እንኳን በስጋ ብንገዛ በውስጣችን ያለው መንፈስ የሚገዛ መንፈስ ነው እንጂ የሚገዛ መንፈስ አይደለም። ክፉ መንፈስ በሰው አድሮ እንደሚመትት እንደሚደግም በእኛ ያለው መንፈስ ክፉን መንፈስ የሚነቅል የሚያፈርስ ነው እንጂ የሚነቀልና የሚፈርስ አይደለም። በእኛ ውስጥ ያለው መንፈስ ዓለም ካለው መንፈስ የሚበልጥ መንፈስ ነው። በእኛ ውስጥ ያለው መንፈስ የሚወደድ መንፈስ ነው። በእኛ ውስጥ ያለው መንፈስ ሊከበር የሚገባ መንፈስ ነው። በእኛ ውስጥ ያለው መንፈስ ቅዱስ መንፈስ ነው። ስለዚህ መንፈስ ቅዱስን ውደዱት፣ መንፈስ ቅዱስን አክብሩት፣ መንፈስ ቅዱስን በውስጣችሁ ቀድሱት። ክብር ለአምላካችን ለእግዚአብሔር ይሁን። ቁጥር 8 ላይ የሐዋርያት ሥራ መጽሐፍ ቁልፍ ጥቅስ ተገልጦ እናገኛለን። እንዲህ የሚል ነው፦ እንግዲህ ኃይልን እስክትቀበሉ ድረስ ከኢየሩሳሌም አትውጡ፣ ኃይልን በተቀበላችሁ ጊዜ በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የሚለው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የሚገኘው ጥቅስ የሐዋርያት ሥራ መጽሐፍ ቁልፍ ጥቅስ በመባል ይታወቃል። ምስክርነት የሚለው ቃል ደግሞ የሐዋርያት ሥራ መጽሐፍ ቁልፍ ቃል ነው። ምስክርነት የሚለው ቃል በሐዋርያት ሥራ መጽሐፍ ውስጥ ወደ 29 ጊዜ ያህል ተገልጿል። ይህ ደግሞ ቁልፍ ቃል ነው ማለት ነው። ምስክር ማለት ያየውንና የሰማውን የሚኖር ማለት ነው። ያየውንና የሰማውን የሚኖር ማለት ነው። ምስክር ማለት ያየውንና የሰማውን የሚናገር ማለት ነው። የሚኖር ብቻ ሳይሆን የሚናገር ማለት ነው። ምስክር ማለት ለኖረውና ለመሰከረለት ቃል አስፈላጊ ሲሆን የሕይወት መስዋዕትነትን በመክፈል ምስክርነቱን የሚያትም ማለት ነው። ስለዚህ ምስክርነት መኖር፣ መናገርና አስፈላጊ ከሆነ የሕይወት መስዋዕትነትን መክፈልንም የሚያጠቃልል ሐሳብ ነው ማለት ነው። ለዚህ ነው ሐዋርያት በዓለም ፊት ነፍሳቸውን እንደ ጉድፍ አሳልፈው እስኪሰጡ ድረስ፣ ነፍሳቸውን እንደ ጉድፍ እስኪቆጥሩ ድረስ፣ ስለ ወንጌል አንገቶቻቸውን ለሰይፍ አሳልፈው እስከሚሰጡ ድረስ መስዋዕት ሆነው በወንጌል ዓለምን ያጥለቀለቁ ናቸው። ወንጌል የምንቀበለው ብቻ ሳይሆን የምንሰጥለት ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ብዙዎቻችን መንፈስ ቅዱስን በስም ወይም በአስተምህሮ የምናውቀውን ያህል ማንነቱን በሕይወታችን አናውቅም። ብዙዎች መንፈስ ቅዱስ ሶስተኛ የሥላሴ አካል እንደሆነ ያምናሉ። በጣም በሚያሳዝን ሁኔታ የሥላሴ ሶስተኛ አካል ነው ብለው የሚያምኑትን ያህል ዛሬ በጸጋ ስጦታ በዓለም ላይ ብዙ ድንቅና ተአምራቶችን እያደረገ ያለውን መንፈስ ቅዱስ ደግሞ በስራቸው ይክዱታል። ድንቅና ተአምራቱ ቆሟል፣ cease አድርጓል ይላሉ። የትላንትናው አምላክ ዛሬም በስራ ላይ ነው። ስለዚህ doctrinally ከምናውቀው በላይ መንፈስ ቅዱስን በሕይወታችን ማንነቱን በማንነታችን እንድታውቁ በጌታ ፍቅር ላበረታታችሁ እወዳለሁ። እግዚአብሔር በዓለም ላይ ሶስት ጊዜ ኃይሉን እንደገለጠ ይነገራል። የመጀመሪያው ይህንን የሚታየውንና የማይታየውን ዓለማትን ካለመኖር ወደ መኖር በማምጣት ኃይሉን እንደገለጠ ይነገራል። ይሄ ዘፍጥረት ምዕራፍ 1 እና 2 ላይ የሚገኘውን ታሪክ በተመለከተ ነው። ፍጥረትን በመፍጠሩ ካለመኖር ወደ መኖር በማምጣቱ በፊት ምክንያት በዓለም ሁሉ ላይ በፍጥረቱ እግዚአብሔር ይደነቃል፣ ይደመማል። ሁለተኛው የእግዚአብሔር ተአምር በመባል ወይም ኃይሉ የተገለጠበት ደግሞ ለ400 ዓመታት በግብፅ ባርነት የነበሩትን ሰዎች በጸናች እጅና በበረታች ክንድ ከጽኑ ባርነት በማውጣትና በምድር ላይ ብዙ ኃያላንን ብዙ ነገስታቶችን ቀጥቶ ሰባት ነገስታቶች የሚኖሩባትን ምድር ከነዓንን ምድር በማውረሱ፣ ባሪያዎችን መንግስት አድርጎ በማውረሱ ምክንያት እግዚአብሔር በእስራኤል ታሪክ ምክንያት በዓለም ላይ እጅግ ዝናው በሚያምኑ በማያምኑም ሰዎች ይከበራል። ሶስተኛው ደግሞ የዓለምን ኃጢአት ተሸክሞ ለሰው ልጆች ኃጢአት የሞተውን ክርስቶስን ከሙታን በማስነሳቱ ምክንያት ታላቅ የሆነውን ኃይሉን አሳይቷል። ከነዚህ ከሁለቱ ዓለምን ከፈጠረበት እስራኤልን ከግብፅ ምድር ካወጣበት ኃይል ይልቅ የሚበልጠው ታላቁ ኃይል በመባል የሚታወቀው የዓለምን ሁሉ ኃጢአት ተሸክሞ በቀራንዮ መስቀል ላይ የሞተውን ኢየሱስ ክርስቶስን ከሙታን መካከል የሞትን ጣር አጥፍቶ ለአንዴና ለመጨረሻ ጊዜ እንዳይሞት አድርጎ ሕያው አድርጎ አስነስቶ በሰማያት በግርማው ቀኝ ማስቀመጡ ከኃይሎች ሁሉ ኃይሉ የተገለጠበት ስራ ነው ማለት ነው። ክብር ለእግዚአብሔር ይሁን። ይህ ኃይል ደግሞ የትንሣኤው ኃይል ኢየሱስ ክርስቶስን ከሙታን ያስነሳው ኃይል፣ ለመንፈሳችን ትንሣኤን የሰጠው የትንሣኤው ኃይል ዛሬም በሕይወታችን ይሰራል። ዛሬም ኃይሉ በሕይወታችን ይገለጣል ማለት ነው። ይህንን መልእክት ስትሰሙ ስለ መንፈስ ቅዱስ ምን እንደተሰማችሁ በዚህን ሰዓት ልጠይቃችሁ እፈልጋለሁ። እርሱን የምናውቀው በእውቀት በአእምሮ ብቻ ሳይሆን በነፍሳችን ልናውቀው ይገባል። ከመንፈስ ቅዱስ ጋር ልንጣበቅ፣ ከመንፈስ ቅዱስ ጋር ኪዳናችንን ልናድስ፣ በጸሎት መሰዊያችን መንፈስ ቅዱስን አቆላምጠነው ልንጠራው፣ ሁለንተናችንን ለሱ ልናፈስለት፣ ከመንፈስ ቅዱስ ጋር ልንጣበቅ ላበረታታችሁ እወዳለሁ። ምክንያቱም ልንገራችሁ፣ እርሱ ሰላማችን ነው። ከዳር እስከ ዳር ዓለም እየተናወጠች ባለችበት በዚህን ጊዜ በውስጣችን እኛ የምናውቀው ሰዎች ግን የማያውቁትን ሰላም የሰጠን መንፈስ ቅዱስ ከራሱ ጋር ያስታረቀን፣ ከራሳችን ጋር ያስታረቀን፣ ከሌሎች ጋር ያስታረቀን የሰላም መንፈስ በውስጣችን አለ። እርሱ ረድኤታችን ነው። ሃሌሉያ! መንፈሳዊ ጤንነታችን ነው። መንፈሳዊ ባርኮታችን ነው። እሱ ሁለንተናችን ነው። መንፈስ ቅዱስን ያልለመደ ሰው በዓለም ላይ እንደምንም ብሎ ጥሮ ግሮ ኖሮ ሊያልፍ ይችላል። እርሱን ለለመድን ለእኛ ግን ያለ መንፈስ ቅዱስ በዓለም ላይ መኖር ማለት ፈጽሞ የማይሞከር ነው። የምንወዳቸውን ሰዎችን ስንለይ ላንጨነቅ እንችላለን። መንፈስ ቅዱስ ግን በሕይወታችን ከለመንነው ከሱ ተለይቶ መኖር እንዴት አይነት ጭንቅ መሰላችሁ! ይህ ዓለም የማታውቀው መንፈስ ውስጣችን ሆኖ እንዴት እንደሚረዳ የምናውቀው እኛ ነን። በእጃችን ላይ ካለው ገንዘብ ይበልጣል። በቤታችን ላይ ካለው ንብረት ይበልጣል። ብዙ ከከበቡን ዘመዶቻችን፣ ከቤተሰቦቻችን፣ ካለንበት ስልጣን፣ ካለን ዝና፣ ካለን እውቀት ሁሉ የሚበልጠው የሥላሴ ሶስተኛ አካል የሆነው የሰላም መንፈስ ዳግም ወልዶን እስከ ዘላለም ከኛ ጋር እንዲሆን ልጁን የሰጠን እግዚአብሔር ከልጁ ቀጥሎ የሰጠን ልጁን በሕይወታችን ሊያበራልን የተሰጠን ቅዱሱ የእግዚአብሔር መንፈስ ነው። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። እኛ ነን የምናውቀው፣ የማያውቁት ቢነገራቸውም አያውቁትም። የምናውቅ እኛ ግን በደንብ አድርገን እናውቃለን። መንፈስ ቅዱስ ሁልጊዜ ከአፋችን የማይጠፋ የጸሎት ርዕሳችን ሊሆን ይገባል። በጸሎታችን መንፈስ ቅዱስን እናመጣለን ማለት አይደለም። ለመጣው መንፈስ ቅዱስ ሁለንተናችንን በመስጠት ሁልጊዜ በጸሎታችን ልናደርገው የሚገባን ዋነኛ ነገር ከመንፈስ ቅዱስ ጋር ህብረት ማድረግ፣ ከመንፈስ ቅዱስ ጋር አፍ ለአፍ ገጥሞ ማውራት፣ ከመንፈስ ቅዱስ ጋር ህብረት ማድረግ። ክብር ለእግዚአብሔር ይሁን። ናፍቆታችን፣ ጉጉታችን ሊሆን ይገባል። ያለ እርሱ በምድር ላይ ማንም የለም። እንደ መንፈስ ቅዱስ ያለ በሕይወታችን ማንም የለም።
ይህንን ትምህርት በተመለከተ ማንኛውም ጥያቄ ቢኖራችሁ ልረዳችሁና በተቀመጠው አድራሻ መጠየቅ ትችላላችሁ። በዚህ ርዕስ ላይ የተመለከትነውን ትምህርት በዚህ እናጠቃልልና በሚቀጥለው ጊዜ ሌላ ትምህርት ይዤላችሁ እቀርባለሁ። እስከዚያ ድረስ ቸር ሰንብቱልኝ። የእግዚአብሔር አብሮነት፣ የእግዚአብሔር ጥበቃና የእግዚአብሔር ባርኮት ከሁላችሁም ጋር ይሁን። ሻሎም። ተባረኩ።